ዳዊት ደግሞ ማንም የማያውቀው፣ አባቱ የማያውቀው፣ የእግዚአብሔር ሰው የማያውቀው፣ መንግስት ለሱ የሚሆን ዩኒፎርም ያላዘጋጀለት፣ የጦር ልብስ ያላዘጋጀለት፣ ሰፈር የማያውቀው፣ ጠላት የሚንቀው ምስኪን ሰው ነበር። ይህ ሰውዬ እንዲወጣ ጎልያድ መገለጥ ነበር። አንዳንድ ጉዳዮች ስለኛ የግድ መገለጥ አለባቸው። ጎልያድ ለዳዊት ሁነኛ ወዳጅ። አንዳንድ challenge ኦች፣ አንዳንድ ተግዳሮቶች፣ አንዳንድ አጋጣሚዎች እናንተ ምን ያህል አስፈላጊ እንደሆናችሁ እንዲታወቅ ነው የሚወጡት። ቅንነታችሁ ሲበላሽ በሰው ላይ የሚሆነው ነገር ምንድን ነው? ለእግዚአብሔር ለክርስቶስ ያላችሁ ንጽህና ይበላሻል። ሮማውያን ባይኖሩ ኖሮ፣ ኢየሱስን ባይሰቅሉት ኖሮ፣ ይሁዳ አሳልፎ ባይሰጠው ኖሮ ብዙ የማይወደዱ ግን ወዳጆች።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ፈሪሳውያን በምንዝር የተያዘችን ሴት ወደ እርሱ አመጡ፣ ወደ ኢየሱስ ማለት ነው። በመካከልም እሷን አቁመው፣ መምህር ሆይ፣ እቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደዚህ ያሉትን እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። ኢየሱስ ግን ጎንበስ ብሎ በጣቱ ወደ ምድር ጻፈ። መላልሰውም በጠየቁት ጊዜ ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ፣ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም አላት። ካሁን ጀምሮ ደግመሽ ኃጢአትን አትርሲም አላት። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። በጣም የሚገርመው የዛን ቀን ሰዓት፣ የዛን ቀን ጠዋት እቺ ሴት ወደዛ ስፍራ የመጣችው ፈልጋ፣ እንደኛ ጠዋት ተነስታ ፈልጋ አቅዳ አልማ አይደለም። ወይም ደግሞ ይሄ የ church ፕሮግራም ነው፣ ይሄ ዛሬ ጌታን የማገኝበት ጊዜ ነው፣ በፍጹም ሊስተጓጎልብኝ አይገባም ብላ አይደለም። ቅድም ከሰውል ጋር ስንነጋገር ምናልባትም ሊመጣበት የማይችልበት በቂ ሌሊት አሰልፋላል። የግድ ሆነና መጣ። የግድ ነው። አንዳንድ ጊዜ እንደዚህ ነው የምንመጣው። የግድ መምጣት አለብን ብለን እንመጣለን። እቺ ሴት ግን እንደዛ አይደለም የሆነችው። ሳትፈልግ ነው ወደዚህ ጉባኤ የመጣችው። በክብር አይደለም የመጣችው፣ በውርደት ነው። ደስ እያላት አይደለም፣ ፈልጋ አይደለም፣ በልቧ ተነሳስታም አይደለም። ይዘዋት የመጧትም ሰዎች እሷን ስለወደዷት፣ ደስ ስላሰኘቻቸው፣ አንዳች የህይወት ለውጥ በህይወቷ እንዲገኝ ፈልገው አይደለም ያመጧት። መጽሐፉ ሲናገር የሚከሱበትን አንዳች እንዲያገኙ ሊፈትኑት ይሄንን አሉ ይላል። ለፈተና ነው ያመጡት። ምናልባትም ለዚህች ሴት ጥሩ መገለጫ ከተባለ በእኛ ዘመን ወይም በእኛ አገር ብሂል የጦስ ዶሮ ታውቃላችሁ? የጦስ ዶሮ ማለት ሰዎች ዶሮ ገዝተው አዋቂ የሚሉት ጠንቋይ ቤት ሄደው ይሄን ያክል color ያለው፣ ይሄን ያክል ቀለም ያለው ገብስማ ወይም ጥቁር ወይም ቀይ ዶሮ ገዝተህ በላይ ላይ አዙርና ጦሴን ጥንባቡሴን እላይ ላይ የተከመረውን እጦቴን፣ እጥረቴን፣ ችግሬን፣ መከራዬን፣ በሽታዬን ሁሉ በዚህ ዶሮ ላይ ብለህ ጣለው ይላሉ። የጦስ ዶሮ ምን እንደ ጦስ ዶሮ ቅሽቅሽ ትላለህ ይላሉ ሰዎች ሲሉ፣ ባለቤት የሌለው ዶሮ ማለት ነው። ፈላጊ የሌለው ተንከራታች የጦስ ዶሮ። እቺ ሴት የዛን ቀን ጠዋት የጦስ ዶሮ ነው የሆነችው። ሴቲቱ በሀፍረትና በውርደት ውስጥ ሆና፣ ቀና ብላ ለመመልከት በማትችልበት ሁኔታ ውስጥ ሆና ካሁን ካሁን ሞቷን የሚያውጅበትን ሰው አንደበት ስትጠባበቅ ሳለች የዛን ቀን የመጣችበትን ሁኔታ ልታመሰግን በፍጹም አትችልም። ግን ያልተጠባበቀችው ነገር ሆነ።
ያላሰበችው ነገር ሆነ። ለካስ ሰዎቹ ያመጧት አዳኟ ጋ ነው፣ የዘላለም ጌታዋ ነው። ታዲያ ለዚች ሴት ያ ቀን እነዚያ ሰዎች የተወደዱ ናቸው ወይንስ የማይወደዱ? የርዕሴ መነሻ ይሄ ነው። የማንወዳቸው ወዳጆቻችን። እችን ሴት በመጨረሻ ስለምመለስበት አሁን ለጊዜው pause ላርጋት። በመጽሐፍ ቅዱስ ውስጥ በርካታ ታሪኮች እንደዚህ አይነት አሉ። መጽሐፍ ቅዱሳችን በእነዚህ አይነት ታሪኮች የተሞላ ነው። ዝማሬዎቻችንም ብዙ ጊዜ አልፈን የመጣነውን ሲተርኩ ይሄንን ታሪክም አብረው አዝለው ነው። ግን ምናልባት ምን ያክል እናስተውል ይሆን? ዛሬ ለአንዳንዶቻችን እንደዚህ አይነት አጋጣሚዎችን የምናልፈው፣ ከእንደዚህ አይነት ሰዎች ጋር የምናልፈው፣ በእንደዚህ አይነት ሁኔታዎች ያለፍነው፣ እነዚህ ነገሮች የገጠሙን ለምንድን ነው የሚለውን ነገር ምናልባት የሆነ መልስ የምናገኝበትን ወይም ጥያቄያችን የሚመለስበት ቀን ይሆናል ብዬ ተስፋ አደርጋለሁ። የተወሰኑ ነጥቦችን አነሳለሁ፣ ሙሉን አላነሳም። እናንተ ግን በየቤታችሁ ስትሄዱ ስታሰላስሉ ብዙ የምታገኙት ነገር ይኖራል ብዬ ተስፋ አደርጋለሁ። የመጀመሪያው ነገር እነዚህ ሁኔታዎች፣ አጋጣሚዎች፣ ሰዎች ወይም ነገሮች ወደ ህይወታችን የሚመጡበት ምክንያት ቀጥሎ ላለው ወይም ነገ ለሚሆነው ነገር በጣም አስፈላጊ ስለሆኑ ነው። ብዙ ጊዜ እንደዚህ እንላለን፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው እንላለን። ግን በህይወታችን የሆነ ነገር ሲመጣ ለበጎ እንደሆነ አድርገን አናስብም። ለዚህ ጥሩ አብነታዊ ምሳሌ የሚሆነኝን አንድ ሰው ልውሰድና ላሳያችሁ። ከመጽሐፍ ቅዱስ ዮሴፍ የሚባለውን ሰው ተመልከቱ። አንድ ቀን ዮሴፍ አባቱ ጠራውና ለወንድሞች ትኩስ ምግብ ይዘህላቸው ሂድ አለው። ምስኪኑና የዋሃው ንጹሕ ዮሴፍ ወደ ወንድሞቹ ዘንድ ትኩስ ምግብ ይዞ በሚሄድበት ጊዜ አንዱም ለአንዱም እንደዚህ አለው ይላል ዘፍጥረት 37 ከቁጥር 18 እስከ 20። ያ ባለ ህልም እነሆ መጣ፣ እነሆ ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬውም በላው እንላለን፣ ከህልሞቹም አንዱ የሚሆነውን እናያለን አሉ። እኔ እንደገባኝ የዮሴፍ ብቸኛ ችግር አርፎ አለመተኛቱ ነው። ህልም ማለሙ ነው። ዝም ብሎ ተነስቶ ያልማል። ሌላ ምንም ኃጢአት የለበትም። ደግሞ ህልሙን ይናገራል፣ ለሰዎች ይናገራል፣ ለወንድሞቹ ይናገራል። የኔ ነዶ በመካከል ቆማ ሳለ 11 ነዶዎች ሲሰግዱልኝ አየሁ ይላል። አባቱ ዝም ይላል። በሚቀጥለው ጊዜ ይመጣና ደግሞ ፀሐይና ጨረቃ ሆነው 11 ከዋክብቶች ሲሰግዱልኝ አየሁ ይላል። አባቱ ጭምር ይገስጸዋል። ወንድሞቹ ደግሞ በልባቸው ይይዙታል። አባቱ ደግሞ ጥሩ ልብስ ይሰጠዋል፣ ጥሩ ልብስ ይሰፋለታል። ወንድሞቹ ያችን በልባቸው ይሰፋሉ። አንድ ቀን ትኩስ ምግብ ይዞ ሲሄድ አገኙትና ያ ባለ ህልም መጣ አሉ። እስቲ እንግደለውና ጉድጓዱ ውስጥ እንክተተው፣ ከህልሞቹ አንዱ የሚሆነውን እናያለን አሉ። ህልም ካለህ፣ ራእይ ካለህ፣ አርፈህ ካልተኛህ ጠላት ብዙ ነው። ህልምሽ ነው ፈተናሽ፣ የስደትሽ ምክንያት። ምንም ነገር እንዳይገጥማችሁ የምትፈልጉ ከሆነ ምንም አትናገሩ፣ ምንም አታድርጉ፣ ምንም አትሁኑ አባባል ነው። ዮሴፍ ለእስማኤላውያን ተሸጠ በአንድ ወንድሙ ርኅራኄ ምክንያት። ለምን እንገድለዋለን? እንሽጠው፣ ከህልሙ እናርቀው፣ ከምንገድለው ይልቅ ከራእዩ እናጥፋው፣ እናስተጓጉለው አለ። ያ ባለ ህልሙ ዮሴፍ፣ ፀሐይና ጨረቃ ከዋክብት የሰገዱለት ዮሴፍ ባሪያ ሆነ። ባሪያ ደግሞ ተሸጠ። አንድ ቤት ገባ። በቅንነት ሲያገለግል የጌታው ሚስት ዓይኗ በእርሱ ላይ ተንቀዠቀዠበትና አብራን እንተኛ ብትለው እምቢ ቢላት ጊዜ ሊደፍረኝ ነበረ ብላ ጩኸቱን ቀምታ ከሰሰችው። ባሏም ሴት ላከው አይነት ሆነና ሳያጣራ ወህኒ ከተተው። ያሳዝናል። አላሚው በአስገድዶ መድፈር ተከሶ እስር ቤት ገባ። የሆነ ጊዜ አሁን እንዳለ አላቅም፣ የሆነ እስረኛ ዘመድ ነበረንና ለመጠየቅ ስንሄድ መጠየቂያ ካርዱ ላይ ወንጀሉ አለ። ዘመድ ኖሯችሁ ካርዱ ላይ ስትገቡ ለጥበቃ የምታሳዩት ላይ በዝርፊያ፣ በሌብነት፣ በስርቆት፣ በድብድብ ከዚሁ የከፋው ባሏን ልጠይቅ የምትሄድ ሴት በአስገድዶ መድፈር፣ ካርዱ ላይ ያለው አስገድዶ መድፈር፣ እሷን አይደለም ሌላ ሰው ደፍሮ ግን ትጠይቃለች። ደግ ሴት። ዮሴፍ አስገድዶ መድፈር ሳያደርግ በዚህ ሁሉ መካከል ግን እግዚአብሔር ባዘጋጀለት ጎዳና ዮሴፍ እየተጓዘ ነበር። ስለ ዮሴፍ ስላልሆነ የምናገረው ወደ ዋናው ሐሳብ ልሄድ። ከዓመታት ስቃይ በኋላ ዮሴፍ የግብፅ ጠቅላይ ሚኒስትር ሆነ። ከፈርዖን ቀጥሎ ሁለተኛው ባለስልጣን ሆነ። ለዚህ ግን ትልቁን ውለታ ባለድርሻዎቹ ወንድሞቹ ነበሩ። አሜን። እነዛ ወንድሞቹ ባይገፉት ኖሮ እዛ አይደርስም ነበር። ቅቤ እንዴት ነው ከላይ የተቀመጥሽው ቢሏት ተንጬ ተንጬ ነው አለች አሉ። ቅቤ አትቀቡም ለካ አልገባችሁ። ቅቤ የሚወጣው ተንጦ ነው። ተመልከቱ፣ ወንድሞቹ ካደረጉት ነገር የተነሳ ዘመናቸውን ሙሉ በስቃይ ነው የኖሩት። ዮሴፍ ግን በባርነትም በእስር ቤትም በሰላም ነው የነበረው። አንድ ቀን ዮሴፍን ሲያዩት እንደዚህ አሉ እርስ በርሳቸው፣ በእውነት ወንድማችንን በድለናል፣ በመማጠን ነፍሱ ስትጨነቅ አይተን አልሰማነውም። ስለዚህ መከራ መጣብን። ምንም ነገር እንቅፋት በመታቸው ቁጥር ዮሴፍ ትዝ ይላቸዋል፣ እሱ ላይ የፈጸምነው ግፍ ነው ይላሉ። ዮሴፍ ግን እንደዚህ የሚልበት ምክንያት የለም። እዛው ዘፍጥረት ምዕራፍ 50 ቁጥር 16 ላይ ደግሞ ምናልባት ዮሴፍ ይጠላን ይሆናል፣ ባደረግንበት ሁሉ ክፋት ብድራትን ይመልስብን ይሆናል አለ። ዮሴፍ ግን ውስጡ በቀል አልነበረም። ምክንያቱም ይህ ነገር ለምን እንደሆነ የገባው ሰው ነበር። ወደ እሱ መልእክት በላኩ ጊዜ እባክህን አባቴ ሳይሞት እንደዚህ ብሎ አዟል፣ ዮሴፍን እንደዚህ በሉት፣ እባክህ የወንድሞችህን በደልና ኃጢአት ይቅር በል፣ እነሱ በአንተ ከፍተውብሃል። አሁንም እባክህ የአባትህ አምላክ ባሪያዎች የበደሉህን በደል ሁሉ ይቅር በል ብለው ሲልኩበት፣ እርሱ ግን እንደዚህ መልስላቸዋል፣ አሁንም ወደዚህ ስለሸጣችሁኝ አትዘኑ። እግዚአብሔር ሕይወትን ለማዳን ከእናንተ በፊት እኔን ሰዶኛል። እግዚአብሔር በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅም መድኃኒት አድናችሁ ዘንድ ከእናንተ በፊት ላከኝ። እግዚአብሔር ነው ይህንን ያደረገ። የእግዚአብሔር እጅ ነበረ። ደጋግመው ሲጠይቁት ደግሞ ስቅስቅ ብሎ አለቀሰ። እኛ ለአንተ ባሪያዎች ነን ሲሉት፣ እባካችሁ ተዉ፣ እኔ በእግዚአብሔር ፈንታ ነኝን? እናንተ ክፉ ነገር አስባችሁ አደረጋችሁት። ዛሬ ግን እግዚአብሔር ይህንን ሁሉ ሕዝብ ለማዳን ለመልካም አደረገው አሰበውም። አሁንም አትፍሩ፣ እኔም እናንተ ልጆቻችሁን ሁሉ በዘመናችሁ ደስ አሰኛችኋለሁ፣ አይዟችሁ ይላል። አንድ ምክር ልምከራችሁ፣ ከርዕሴ ውጭ ቢሆንም በሕይወታችሁ ዘመን ማንንም አትበድሉ ወይም ላለመበደል ጥረት አድርጉ። ብትበደሉ ይሻላችኋል ከምትበድሉ። አይምሰላችሁ፣ ዘመን ይመጣል። ወደ መልእክቴ ስመለስ ግን የጌታ መልካምነትን ማየት የምትፈልጉ ከሆነ በዘመናችሁ ሁሉ ንጹሕ ልብ ይኑራችሁ። መራር፣ ቂመኛ፣ በጥላቻ የተሞላ ልብን ከውስጣችሁ አውጡ።
ደግሞ በሕይወት ዘመናችሁ ሁሉ እግዚአብሔር ከእናንተ ጋር ከሆነ ነገር ሁሉ ተያይዞ ለበጎ እንደሚሰራ እወቁ። አንድ ሰባኪ ሲናገር እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ ነው የሚለውን ሀሳብ ሲያስረዳ ከሁለት ጋራ ተቆራኝተው ስምንት ስለሚያመጡ በአራቱ የሂሳብ ስሌቶች እስቲ ንገሩኝ አለ። 6 ሲደመር 2 8 ነው። 4 ሲባዛ ከ2 8 ነው። 10 ሲቀነስ 2ም 8 ነው። 16 ሲካፈል ለ2 8 ነው። ውጤቱ ስንት ነው? 8 ነው። በሕይወታችን ውስጥ እኛ ሁልጊዜ እንዲሆን የሚፈልገው እንዲደመር ነው። አልፎ ተርፎም እንዲባዛ ነው። ሲቀነስ ያማል፣ ሲካፈል ደግሞ በጣም ያማል። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ግን ሲደመርም ለበጎ ነው፣ ሲቀነስም ለበጎ ነው። ሲባዛ ብቻ አይደለም፣ ሲካፈልም ለበጎ ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው። ውጤቱ ያው 8 ነው። አሜን ነው አላችሁ አይደል? እዛ ጋር አላችሁ። ሁለተኛው በሕይወታችን ውስጥ እነዚህ ሁኔታዎች፣ ነገሮችና ሰዎች፣ ሁኔታዎች የሚመጡበት፣ አጋጣሚዎች የሚመጡበት ምክንያት ከተራ ተርታ ወጥተን ወደ ልካችን እንድንደርስ ነው። አንዳንድ ጊዜ ተራ ተርታ እንቆያለን። ተራ ይመቻል። የሆነ ተራ እኛ ተራ እንወዳለን። ያው ታውቃላችሁ፣ መርካቶ ብትሄዱ ጎማ ተራ፣ በርበሬ ተራ፣ ምናምን ተራ፣ ምናለሽ ተራ፣ ብዙ ተራ አለ። እግዚአብሔር ደግሞ ከተራ ተርታ አውጥቶ ልካችን ላይ ማድረስ ይፈልጋል። ስለዚህ ጥሩ ሰዎች ይሰጠናል። ብዙዎቻችን ጌታ ሆይ ጥሩና ተገቢ ቦታ ላይ አድርሰን እንላለን። እኔ ሰዎች ጥሩ ሰው እንዲሆኑ ሲጸልዩ የምመክራቸው ምክር አንድ ነው። እግዚአብሔር ጥሩ ሰው ሊያደርጋችሁ ሲፈልግ ጥሩ ሰው አይደለም የሚሰጣችሁ፣ ጥሩ የሚያደርጋችሁን ሰው ነው የሚሰጣችሁ። ጠዋት ተነስቶ ዲጅኖውን ይዞ፣ መዶሻውን ይዞ፣ መሮውን ይዞ የሚቆረቁር አይደል ፓስተር? መልካችሁ ቅርጻችሁ ጥሩ እንዲሆን ምናልባት ጥሩ ሚስት፣ ምናልባት ጥሩ ባል፣ ምናልባት ጥሩ ወንድም፣ ምናልባት ጥሩ እህት ነው የምትመኙት። እንደዚህ አይነት አይደሉም አጠገባችን ያሉት። ለመርዶክዮስ የተሰጠው ወዳጅ ሐማ ይባላል። መርዶክዮስ አቀማመጡ ስርዓት ያለው ነው። ጠዋት ይሄድና ቁጭ ይላል። አቀማመጡን አሳምሮ። ሐማ የሚባል ሰውዬ የመርዶክዮስ አቀማመጥ አበሳጨው። አንዳንድ ሰዎች ዝም ብላችሁ ስትቀመጡ ተነስተው ይበሳጩባችኋል። እኔ እኮ ዝም ብዬ ነው የተቀመጥኩት ትላላችሁ። እዛ ለምን ተቀመጥክ? ሲጀመር ተራ ተራ ምን ታደርጋለህ? ያንተ ቦታ ቤተ መንግስት በር ላይ ሳይሆን ውስጥ ነው። ለመርዶክዮስ ልኩ አድርጎ ያሰበው በር ላይ መቀመጥ ነው። እግዚአብሔር ደግሞ ልኩ ያለፈ እንደሆነ አይቷል። ቢያየው አይነሳም፣ ቢያየው አይነሳም። ሐማን ላከለት። አሁን እኛ የምንዘልለው ልጆች የሚያዘሉን ሐማ ተሰቀለ ነው። እኔ ሐማን ወዳጅ አድርጌ ነው ማቀርብላችሁ ዛሬ። አሜን። ጌታ ይባርከኝ። ሐማ ወዳጅ፣ ወዳጅ ሐማ። አንድ ቀን ሐማ መርዶክዮስ ከንጉሱ ጋር ሲወጣ ደስ ብሎ ሲወጣ መርዶክዮስ በንጉሱ በር ያለ መነሳትና መናወጥ ተቀምጦ ባየ ጊዜ በመርዶክዮስ እጅግ ተበሳጨ። በተቀመጠ ሰው እንዴት ሰው ይበሳጫል? እግዚአብሔር ዓላማ ካለባችሁ ስትቀመጡም ታበሳጫሉ አልኩ። አሜን። ዝም ብለው ተነስተው ከመሬት ተነስተው አይናቸው የሚቀላ ሰዎች ያለ ምክንያት አይደለም፣ የሆነ ነገር እንድንሆን ታስቦልን ነው።
እና ከተራ ተርታ እንድንወጣ ሃማን የመሰሉ ወዳጆች ያስፈልጉናል። አሜን። ሰውየው ሚስት ነበረችው እና እንደ ቀላል ነገር ንቆ ጣላት፣ ፈታት። በኋላ ላይ እሷ ደግሞ ቆንጅዬ ነበረችና የከተማውን ባለጠጋ ሰው አገባች። ያው አጋጣሚ ይሆን ሆን ብላ አይታወቅም። አንድ ቀን እሱ ገበሬ ነው ባሏ፣ የቀድሞ ባሏ። እሱ ባለበት በብዙ አጀብ በብዙ ፈረስ ታጅባ እሷን በፈረስ ላይ ተቀምጣ በእርሻው መካከል ሰንጥቃ ስታልፍ ፊት ለፊት ተጋጠሙ። አልፏት መሄድ በማይችልበት ሁኔታ እንደምን ሰነበትሽ እንዳይል የባላባት ሚስት ናት። እንደምን ሰነበቱ እንዳይል የቀድሞ ሚስቱ ናት። በአንቱ በአንቺ መካከል ተሰንጎ ሲሰቃይ ደና ሰነ እንደምን ሰነ፣ ደና ሰነ እንደምን ሰነ፣ ሰነበቱም ሰነበትሽም ላይል። አንዳንድ ጊዜ እግዚአብሔር ይመጣና በሕይወታችን ውስጥ ሰነ ሰነ አሰኝቶ ያሳሄዳል። ሃሌሉያ። አንዳንዶች ደግሞ እንደዚህ አይነት አጋጣሚዎች፣ ሁኔታዎች፣ ነገሮች፣ ሰዎች የሚመጡበት ምክንያት የጎደለንን ኮርስ አሟልተን ብቁ እንድንሆን ነው። አሁን ያለን ዲግሪ በቂ ካልሆነ፣ ተጨማሪ ዲግሪ የሚያስፈልገን ከሆነ፣ እኛ ግን በቃን ብለን በአንድ ዲግሪ የምንቀመጥ ከሆነ እንደዚህ አይነት ሰዎች ይመጡልናል። ይሄ ደግሞ የሙሴን ታሪክ ነው የምነግራችሁ። ሙሴ በዘጸአት 2 ላይ የተጻፈው ሙሴ ምዕራፍ 2 ከቁጥር 11 እስከ 15 ባለው ታሪክ ላይ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ መጣ፣ የስራቸውን መከራ ተመለከተ። የግብፅም ሰው ወንድሞቹን የዕብራውያንን ሰው ሲመታ አየ። ወዲያና ወዲህም ተመለከተ፣ ማንንም አላየም። ግብፃዊውንም ገደለ፣ በአሸዋ ውስጥም ሸሸገው። በሁለተኛውም ቀን መጣ፣ ሁለቱ የዕብራውያን ሰዎች ሲጣሉ አየ። በዳዩንም ለምን ባልንጀራህን ትመታዋለህ አለው። ያም በእኛ ላይ አንተን አለቃ ወይስ ዳኛ ማን አደረገ? ወይስ ግብፃዊውን እንደገደልከው ልትገለኝ ትሻለህን? አለው። ሙሴም በእውነት ይሄ ነገር ታውቋል ብሎ ፈራ። ፈርዖንም ይህን ነገር በሰማ ጊዜ ሙሴ ሊገለው ፈለገ። ሙሴ ግን ከፈርዖን ፊት ኮበለለ፣ በምድያማውያን ምድር ተቀመጠ። ሙሴ ተመችቶት ነው የሚኖረው። የመጀመሪያ በቂ ዲግሪ ያለው ፈርዖን ቤት በቤተ መንግስት ሆኖ የተማረው እና አንድ ቀን እስራኤልን ነፃ እንደሚያወጣ ደግሞ ትንቢትም አለ ያውቃል። እሱን ይዞ ለማውጣት አንድ ሰው ገደለና አሸዋ ውስጥ ቀበረው። የሙሴ መንገድ ይሄ ነው። እስራኤልን ለመምራት ግን የመጀመሪያው ዲግሪ ብቻ ፈርዖን ቤት ሆኖ የተማረው፣ ምሳ እየተቋጠረለት የተማረው፣ በሰረገላ እየተመላለሰ የተማረው፣ በጥሩ አልጋ ላይ እየተማረው እየተኛ የተማረው ትምህርት በቂ አልነበረም። እስራኤል የሚባለውን የአስቸጋሪ ሕዝብ ለመምራት ሁለተኛ ዲግሪ ያስፈልገው ነበር። እግዚአብሔር አንድ ሰው አስነሳለት። ደግ ያደረገለት ሰው ነው ደግሞ ያ ሰው። ትናንትና ጠላቱን ገሎ አሸዋ ውስጥ ቀበረለትና በሚቀጥለው ቀን ሄደ ሙሴ። እንግዲህ የጠበቀው ምንድነው? Appreciation ነው። መጣ ያ ነፃ አውጫችን ከቤተ መንግስት እግዚአብሔር ሰው አስነስቶልናል ምናምን። በዛ ዘመንም እንደዛ ፉከራ ነበር እና ሲፎክሩ ሳለ ድንገት ሁለቱ ሲጣሉ አየና በእኛ ላይ ሹምና ፈራጅ አድርጎ የሾመ ማን ነው አለው። ተው ስላልኩ መልካም ስላልኩ በአንዴ ወሬው ፈርዖን ጋር ደረሰ። ያ የቤተ መንግስት ሰው በማያገባው እንደገባ ያክል ተሰምቶት ተነስቶ ብር ብሎ አገር ጥሎ ተሰደደ። ያስፈልገው ነበር ይሄን ሰውዬ ለመቆስቆስ እንዲማር። አንዳንዶቻችሁ የጎረቤት ሴትዮ የሆነ ሰውዬ የሆነ አለቃ አናዷችሁ ነው አይደል የተማራችሁና የሆነ ዲግሪ ያዛችሁት? እንደዛ ማለት ነው። እስራኤላውያን ካላቸው ሶስት ትልልቅ ሰዎች ሙሴ፣ አብርሃምና ዳዊት ናቸው። እንደ ሙሴ የሚያደንቁት ሰው የለም። ከኢየሱስ ጋር ራሱ ፊት ለፊት ደጋግመው የተጣሉት በሙሴ ምክንያት ነው። ሙሴ እዚህ ደረጃ ላይ የደረሰው ግን ከዚህ ሰው ንግግር የተነሳ ነው። አንዳንድ ሰዎች ያስፈልጋሉ። አንድ አረፍተ ነገር ብቻ ነው የሚናገሩት፣ ወይም አንዲት ቃል። ያቺ ቃል ግን እንደ spring board ቱር አርጋን ሌላ ቦታ። አሜን አሜን ነው ወይ? አንዳንዶቻችሁ ፍጥጥ ብላችሁ ስታዩ እየፈራሁ መጣሁ። አንዳንዴ ነቅንቁ ራሳችሁ። ኢየሱስ እንኳን የተለካው በሙሴ ነበር። በማንም እስራኤላዊ አልተለካም። ክፉ ጎረቤት ዕቃ ያስገዛል ሲባል ሰምታችኋል። ደግ ጎረቤት ካላችሁ በጠየቃችሁ ቁጥር የሚሰጥ አትገዙም። ክፉ ከሆነ ግን ትገዛላችሁ። ክፉ አከራይ አንዳንዴ ጥሩ ነው። ደህና ቤት እንድትከራዩ ያደርጋችኋል። ቢያንስ ወይ ቤት እንድትሰሩ ያደርጋችኋል። ሰሞኑን ቤት ልቀይር ፈለግኩና 15 ዓመት 14 ዓመት የኖርኩበት ቤት ነው የኖርኩበት። አከራዮቼ በጣም ጥሩ ናቸው። በቃ ለመልቀቅ ሳስብ ደግሞ ይህ እነዚህን የመሳሰሉ አከራዮች ለዛው ሙስሊሞች ናቸው። ጨዋነት አይገልጣቸውም። አንዳንዶች እንዲህ ስል አንተም ጥሩ ስለሆንክ ነው ይላል። ኧረ በጥሩነቴ ቢሆን ኖሮ ስንት ነገር በሆነልኝ። አይደለም፣ በጣም ጥሩ ሆነውልኛል። ከገባው ጀምሮ እኔ ነኝ እንጂ ኪራይ የምጨምር እነሱ ጨምር ብለውኝ አያውቁ። ቃላቸው እንዴት እንደሚጠብቁ። ግን ቤቱ ጥሩ አልነበረም። ከ100 በላይ አይጥ ገድያለሁ። ያገዳደል አይነት በፍል ውሃ ስገድላቸው ጓደኞቼ ኧረ ግፍ ነው ሲሉኝ በቀዝቃዛው እያፈንኩ ሰብአዊ መብት ምናምን የእንስሳት አልሰማም። አንድ ቀን እኔ ነኝ የማውቀው ልሰብክ ስወጣ ጠዋት 3 ሱፍ 5 ከረባት የበሉብኝ እኮ ናቸው። ባለፉት 2 ሳምንታት እንኳን 2 ገድያለሁ። እንደ ጀግና ነው የማወራው። ደግሞ ቪዲዮ ቀርጻለሁ፣ live ባላስተላልፍም። እና ሰሞኑን ዞር ዞር ብዬ ቤት ሳይ እንዴ ምን ሆኜ ነው አልኩኝ። ጥሩነታቸው ጎዳኝ። እናንተ ስንት ቤት ቀይራችኋል? አንዳንዶችም ባለቤት ሆናችኋል። እንዴት ነው ቤት ሲሉኝ ደህና ነው ሰላም ነው ነው የምለው። ጓደኞቼ ብቻ አላሳያቸውም። አንዳንዶቹን በድንገት ሲመጡ እዚህ ነው የምትኖረው ይሉኛል። ደግሜም አላመጣቸውም፣ ብዙም ወሬም አልሰማም ከነሱ። እኔ ተመችቶኛል። ደግነታቸው ጎዳኝ። አንዳንዴ ጥሩ አይደለም። ምናልባት አንዳንድ ጊዜ እንደዚህ አይነት መነቅነቅ ያስፈልገን ይሆን? መነቅነቃችንን አንጥላው። አንዳንድ ነቅናቂ ሰዎች አጠገባችን መኖራቸውን አንጥላው። ወዳጆቻችን ቢሆኑስ? በእነሱ ምክንያት የሚሆነው አንዳች ነገር እንዳለ ቢሆንስ? እኛ እኮ እዛው ብቻ ነው የምናስበው። ሁለቱ ወንጌላውያን አልስማማ ብለው በጣም ሲያስቸግሩ አንደኛው ራቅ ወዳለ ስፍራ ሄዶ ወንጌል እንዲያገለግል እድል ተሰጠው። አንደኛው እዛው ቀረ እና እስቲ ከመሄዳቸው በፊት ይሰማል። እሺ እስቲ የፍቅርና የህብረት ጊዜ እናደርግላቸው ተብሎ ህብረትና ፍቅር ጊዜ ተዘጋጅቶላቸው አንደኛው ፕሮግራም እንዲመራ አንደኛው እንዲሰብክ ተደረጉ አሉ። ፕሮግራም መሪው ጥሩ አድርጎ መርቶ ለሰባኪው ሲሰጠው ሰባኪው የሚሄደው ነው። ከመጽሐፍ ቅዱስ ከዘፍጥረት መጽሐፍ አንድ ክፍል ጠቀሰና እኔና ልጄ ሰውተን እስክንመለስ እናንተ ከአህያው ጋር ቆዩ አላቸው። ኧረ ተው፣ እንደዚህ አይደለም። እዛ ውስጥ ምን እንዳለ አታውቁም። አራተኛ የምነግራችሁ የተደበቀው ማንነታችን በአደባባይ እንዲገለጥ አስፈላጊ ስለሆኑ ነው እነዚህ የማንወዳቸው ሰዎች ወደኛ ህይወት የሚመጡት። የዳዊትን ታሪክ ነው እዚህ ጋር ማነሳላችሁ። ፍልስጤማውያን በአንድ ወገን በተራራ ላይ ቆመው ነበር ይላል አንደኛ ሳሙኤል ምዕራፍ 17 ቁጥር 10። እስራኤላውያንም በሌላ ወገን በተራራ ላይ ቆመው ነበር፣ በመካከላቸውም ሸለቆ። ከፍልስጤማውያን ሰፈር የጌት ሰው ጎልያድ ቁመቱ 6 ክንድ ከስንዝር የሆነ ዋነኛ ጀግና መጣ። በራሱም የናስ ቁር ደፍቶ ነበር፣ ጥሩርም ለብሶ ነበር። የጥሩሩም ሚዛን 5000 ሰቅል ናስ ነበር። በእግሮቹም ላይ የናስ ገንባሌ ነበር፣ የናስም ጭሬ ነበር፣ በትከሻውም ላይ ነበር። በጦሩም የቦ እንደ በፊቱ እንደ ሸማኔ መጠቅለያ ነበር። የጦሩም ሚዛን 600 ሰቅል ብረት ነበር። ጋሻ ጀግሬውም በፊቱ ይሄድ ነበር። እሱም ቆሞ ወደ እስራኤል ጭፍሮች ጮኸ፣ ለሰልፍ ትሰሩ ዘንድ ለምን ወጣችሁ? እኔ ፍልስጤማዊ እናንተም የሳኦል ባሪያዎች አይደላችሁምን? ለእናንተም አንድ ሰው ምረጡ፣ ወደ እኔም ይውረድ። እኔም ጋር ሊዋጋ ቢችል ቢገለኝም ባሪያዎች እንሆናችኋለን። እኔም ግን ባሸንፈው ብገድለውም እናንተም ባሪያዎች ትሆኑኛላችሁ፣ ለእኛም ትገዛላችሁ አለ። ፍልስጤማዊውም ዛሬ የእስራኤል ጭፍሮችን ተገዳደርኳቸው፣ እንዋጋ ዘንድ አንድ ስጡኝ አለ። ሳኦልና እስራኤል ሙሉ እንዲህ የሚላቸውን የፍልስጤማውያን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡም፣ ተርበተበቱ። እስራኤል ሁሉ የሚያስጨንቅ አንድ ነገር ነበር፣ ጎልያድ የሚባል። ዳዊት ደግሞ ማንም የማያውቀው፣ አባቱ የማያውቀው፣ የእግዚአብሔር ሰው የማያውቀው፣ መንግስት ለሱ የሚሆን ዩኒፎርም ያላዘጋጀለት፣ የጦር ልብስ ያላዘጋጀለት፣ ሰፈር የማያውቀው፣ ጠላት የሚንቀው ምስኪን ሰው ነበር። ይህ ሰውዬ እንዲወጣ ጎልያድ መገለጥ ነበር። አንዳንድ ጉዳዮች ስለኛ የግድ መገለጥ አለባቸው። ጎልያድ ለዳዊት ሁነኛ ወዳጅ። ጎልያድ ባይገለጥ የዳዊት አቅም አይታወቅም። አንዳንድ challenge ኦች፣ አንዳንድ ተግዳሮቶች፣ አንዳንድ አጋጣሚዎች እናንተ ምን ያህል አስፈላጊ እንደሆናችሁ እንዲታወቅ ነው የሚወጡት። አንድ ወዳጄ ሲናገር ድሮ በጣም ልጆች ሆነን እስራኤል ሁሉ ጎልያድን እየተመለከተ ማን ይችለዋል ሲል ዳዊት ጎልያድን ተመልክቶ ማን ይስተዋል አለ። እይታ ነው። ሃሌሉያ! አስፈላጊ ነው ጎልያድ። የሆነ challenge ሲመጣ በውስጣችሁ ያለው አቅም እንዲወጣ ነው። አምስተኛ የምነግራችሁ የልባችሁ ቅንነት ጠርቶ እንዲወጣ አስፈላጊ ስለሆኑ ነው። ስለ ቅንነት ምን ያክል ውስጣችሁ እንደሚገባችሁ አላቅም። እኔ ከአንቀጸ ብፁዓን ወይም ጌታ ኢየሱስ ከተናገራቸው 8 9 የብጽዕና ሀሳቦች በጣም ልቤን የሚገዛኝ ልበ ንጹሐን ብፁዓን ናቸው የሚለው ቃል ነው። የተባረኩ ለምን? እግዚአብሔርን ያዩታል። ቅንነት ሲበላሽ እግዚአብሔርን ለማየት ያለን እድል የመነመነ ይሆናል። በእግዚአብሔር ፊት ለመሆን ቅንነት በጣም ወሳኝ ነገር ነው። የዳንኤልን ታሪክ ነው እዚህ ጋር ማነሳላችሁ። ዳንኤል የእሱ ደግሞ ችግር ይጸልያል። በቃ ችግሩ ይጸልያል። መጸለይ ነው፣ መጸለይ ነው፣ ሌላ ነገር የለም፣ መጸለይ ነው። አንድ ቀን ሰበብ ተገኘበት፣ የመጸለይ ሰበብ። ከአምላኩ ሕግ በቀር በዚህ ሰው ላይ ሌላ ሰበብ አናገኝበት አሉ። ሲጸልይ ተያዘ፣ እጅ ከፈንጅ ሲጸልይ። እናም ንጉሱ አዋጅ አውጥቶ ነበርና አንበሳ ጉድጓድ ውስጥ ከተቱት። ይመስለኛል ዳንኤል አንበሳ ጉድጓድ ውስጥም ሆኖ ይጸልያል። ስለዚህ አንበሶቹ እሱን ትተው ጸጥ አሉ። ንጉሱ ሲመጣ እኔና እናንተ አንበሳ ሆድ ውስጥ ማነው አንበሳ ጉድጓድ ውስጥ አድረን ጠዋት ቢመጣ ንጉሱ ላይም ቢመጣ ያንተ ሰዎች እዚህ ቢጥሉኝም የሰራዊት አምላክ እግዚአብሔር ግን እኔን አዳነኝ ነው የምንለው። ዳንኤል ግን በፊቱ የማመልከው አምላክ ቅንነትን አግኝቶብኛልና የአንበሶችን አፍ ዘጋ፣ እነሱም አልጎዱኝም።
ዳንኤል ማንንም ለማስቀናት አይጸልይም። ማንንም ለማስደነቅ አይሰብክም። ለሱ የህይወት ስርዓቱ ነው። ስለዚህ ጸልዮ ቢታሰር፣ አንበሳ ጉድጓድ ውስጥ ቢጣል ቅንነቱ አልተወሰደም። የሚጸልየው አምላክ እንደሚሰማ ያምናል። የሚሰማ አምላክ ከሆነ ደግሞ ከአንበሳ ጉድጓድም ከአንበሳ አፍም ሊያድነው እንደሚችል ያውቃል። እኛ እኮ በጣም እንጸልያለን፣ ቅንነት ግን ችግር አለ። ችግሩን ለመናገርም ችግር አለ። ተውት። ልበ ቅኖች እግዚአብሔርን ያዩታል። መዝሙር 11 ቁጥር 7 እግዚአብሔር ጻድቅ ነው ጽድቅንም ይወዳል ይልና ቅንነት ግን ፊቱን ታየዋለች ይላል። እግዚአብሔርን ፊት ማየት ትፈልጋላችሁ? ቅኖች። ቅንነት በምን ይታወቃል? በጣም ቅን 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 የሆኑ ሰዎች እግዚአብሔር ይሰጣቸዋል። ልሳኑ የገባው ሰው፣ ቅንነት የሌለው ሰው ከእግዚአብሔር ጋር ያለው ህብረት ይበላሻል። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ከቁጥር 1 እስከ 3 በክርስቶስ ቅናት እቀናላችኋለሁ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ይልና፣ ነገር ግን እባብ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። ቅንነታችሁ ሲበላሽ በሰው ላይ የሚሆነው ነገር ምንድን ነው? ለእግዚአብሔር ለክርስቶስ ያላችሁ ንጽሕና ይበላሻል። ቅንነታችሁን ጠብቁ ምንም ነገር ብትሆኑ። ስለዚህ አንዳንድ ጉዳዮች የሚመጡት ቅንነትን ለመፈተሽ፣ ቅንነትን ለማውጣት። ሰውየው ሊሞት እያጣጣረ፣ እኛ በጣም እንደ ጉንዳን ነክሰን እንደምንሞት ከሚያሳዩ ምሳሌዎች አንዱ ልንገራችሁ። ሊሞት እያጣጣረ ሚስቱ መጣች። ውዴ እኔ መሞቴ ነው፣ ግን ከሞትኩ በኋላ ያንን በቀለን አግቢ አላት። በቀለ ባላንጣህን፣ ያንን ክፉ ሰው እኔ? አዎ እሱን አግቢው። ምን ነው ውዴ? እኔን አንገብግበሽ እንደገደልሽ እሱ ምንም። አንዳንድ ሰው ወደ ሞት እየሄደም ፈውስ ያርግልን ጌታ። ስለ አሸዋውና የአለቱ ጽሑፍ ምሳሌ ሰምታችሁ ይሆን? ኃይል ታደሰ የሚባል አሁን በሕይወት የሌለ በጣም ግሩም ጸሐፊና ተርጓሚ ጽፎት፣ ከዛም በኋላ ደግሞ ዳንኤል ክብረት አንድ ጽሑፍ ላይ ጽፎት አይቻለሁ። በጣም የምወደው ምሳሌ ነው። ሁለት ጓደኛሞች በመንገድ ላይ ሲሄዱ፣ ረጅም መንገድ በእግራቸው ሲጓዙ ድንገት በመካከላቸው ችግር ተፈጠረና አንደኛው አንደኛውን መታው፣ በቦክስ መታው፣ አደማው፣ አቆሰለው። ያ የተመታው ሰው በጣም አዘነ። እልፍ እንዳሉ አንድ የአሸዋ ስፍራ ላይ ደረሰ። አሸዋው ላይ የምወደው ጓደኛዬ፣ የበረሃ ጓዴ፣ አምኜው ወጥቼ ደበደበኝ፣ አቆሰለኝ፣ አደማኝ ብሎ አሸዋው ላይ ጻፈ። አልፈው ሄዱ። ያ ደብዳቢው ተጸጸተና ተደብዳቢውን ይቅርታ ጠየቁ። ከዛ ሄዱ ረጅም መንገድ። ቀጥሎ መንገዳቸው ላይ ወንዝ ገጠማቸው። እዛም ገላቸውን እየተጣጠቡ ሳለ ድንገት ደራሽ መጣና መታቸው። ተደብዳቢው ዋና አይችልም፣ ደብዳቢው ዋና ይችላል። ነገር ግን የራሱንም ሕይወት አደጋ ላይ እንደሚጥለው እያወቀ የተደብዳቢውን ሕይወት አተረፈ። አመሰገነ፣ ደስ አለው የዳነው ሰው። ከዛም እልፍ እንዳሉ አለት አገኘ። ስራዬ ብሎ ጊዜ ወስዶ የምወደው ጓደኛዬ ዛሬ ከሞት አዳነኝ፣ የራሱንም ሕይወት መስዋዕት አድርጎ ብሎ ጻፈ። ይህም ሰው የጻፈውን ያየው ጓደኛው ቅድም ስመታክ አሸዋ ላይ ነው የጻፍከው፣ አሁን ግን አለቱ ላይ ለምን አለው። የአሸዋው ላይ ጽሑፍ ወዲያው ነው የሚጠፋው። ሄደን ብንፈልገው አናገኘውም። እኔም የበደልከኝንና ያደረክብኝን ደግሜ ማሰብ አልፈልግም። መርሳት እፈልጋለሁ፣ መተው እፈልጋለሁ። ሕይወቴን እንዳዳንክልኝ ግን ባለውለታዬ እንደሆንክ ግን በሕይወቴ ዘመን ሙሉ ሳስታውሰው ልኖር የምፈልገው ነው። ለዚህ ነው አለት ላይ የጻፍኩት። አለቱ ላይ ለዩ፣ አሸዋውን ከአለቱ ለዩ። የብዙዎቻችን ችግር አሸዋ ላይ መጻፍ ያለብን አለቱ ላይ፣ አለቱ ላይ መጻፍ ያለብን አሸዋው ላይ መጻፋችን ነው። ጌታ ይርዳን። ስድስተኛ፣ ለሌሎች እንድንተርፍ እጅግ አስፈላጊ ስለሆኑ ነው እነዚህ ሰዎች። ወደ ዋናው ነጥቤ በአጭሩ ግን በወፍ በረር ከውቅያኖስ ውስጥ ጨልፌ የምነግራችሁ ይሄንን ነው። ራሱ ኢየሱስን ነው ምሳሌ አድርጌ የምሰጣችሁ። ኢየሱስ በምድር ላይ ሲኖር እኔና እናንተ ከምናስበው በላይ ከባድ የሆነ መከራ ደርሶበታል። አንዳንድ ጊዜ ራሴን የምገስጸው ከኢየሱስ በላይ አልደረሰብህም እያልኩት ነው። እሱ ግን ማንንም አልጠላም። የወደዳቸውን ጠራቸው ወደሱ። ሲጀምር ሲጨርስ ከዚህ ምድር የሚሄድበት ጊዜ እንደተቃረበ አውቆ የወደዳቸውን እስከ መጨረሻው ወደዳቸው ነው የሚለው። በኢየሱስ ሕይወት ውስጥ ያንን ትሁት ንጹሕ የሆነ ሰው፣ ፈዋሽ፣ ሩህሩህ፣ መሐሪ፣ ታጋሽ የሆነውን ጌታ ክፉ ሰዎች ተረባርበውበታል። እኛ እንኳን ትንሽ ነውር ትንሽ ኃጢአት ስላለብን ነው ሰዎች ብዙ የሚያደርጉብን። እሱ ግን ንጹሕ ነው። አንድ ቀን በዚህ ምድር ሰዎች ተደንቆ በእርጥቡ እንጨት እንዴት ይጨከኑ በደረቁማ እንዴት አለ። ኢየሱስ ግን ማንንም አልረገመም። ካፉ ክፉ ቃልም አልወጣም። ወደ ሕይወቱ የመጡትን ሁሉ እሱ የተቀበለበት መንገድ የተለየ ነው። ተመልከቱ እስቲ፣ ፈሪሳውያን በኢየሱስ ሕይወት ውስጥ ባይኖሩ ኖሮ እኛ ከዚህ መጽሐፍ የማንማራቸው በርካታ ነገሮች ይኖሩን ነበር። ሮማውያን ባይኖሩ ኖሮ፣ ኢየሱስን ባይሰቅሉት ኖሮ፣ ይሁዳ አሳልፎ ባይሰጠው ኖሮ ብዙ የማይወደዱ ግን ወዳጆች ኢየሱስ ለመጣበት ዓላማ የሚያስፈጽሙ ናቸው። ጴጥሮስ ከመንገዱ ላይ ያስተጓጉለው በፈለገ ጊዜ አንተ ሰይጣን እንዳለው አስታውሱ። እኔና እናንተም ዛሬ ለሌሎች እንድንተርፍ፣ ለሌሎች እንድናገለግል፣ የተሻለ ሰዎች ሆነን ተቆርሰን እንድናገለግል ጥቂትም ቢሆን ከኢየሱስ የምንካፈለው ሕይወት አለ። መጽሐፍ ሲናገር ሁለተኛ ቆሮንቶስ ምዕራፍ 4 ላይ፣ ምዕራፍ 5 ላይ ስለዚህ በጣም ይናገራል። በአንደኛው ክፍል ላይ ሞቱ በእኛ ሕይወቱ በእናንተ ይሰራል ይላል። የኢየሱስን ሞት በየዕለት ዕለት ተሸክመን የምንዞርበት ምክንያት ለሌሎች እንድንጠቅም ነው። ምናልባት መስቀል ያከበዱብን መከራ ያበዙብን ሰዎች ዙሪያችን ይኖሩ ይሆናል። ግን የበለጠ እንድንጠቅም ነው፣ እንድናገለግል ነው። የመጨረሻ ሐሳቤም ከዚሁ ጋር የተያያዘ ነው። ሰባተኛ፣ የላቀና የተትረፈረፈ ሕይወት እንዲኖረን እነዚህ ሁኔታዎች፣ እነዚህ አጋጣሚዎች፣ እነዚህ ሰዎች፣ እነዚህ ነገሮች እጅግ አስፈላጊ ናቸው። እንደ መግቢያ የሴቲቱን ታሪክ እንደተጠቀምኩ እንደ መውጫ ልጠቀምና ልጨርስ። በነገራችን ላይ እነዚህ ወዳጆች ያልናቸው ሰዎች ስላደረጉት ነገር ይጸድቃሉ፣ በሰማይ ዋጋ ይኖራቸዋል ማለት ግን አይደለም። እና እየሄዳችሁ ሰዎችን ውጉ አሉ። የማንወድ ወዳጆች ለመሆን ነው ብላችሁ እንደዛ አይደለም። ስለ ኢየሱስ ሲናገር የሰው ልጅስ እንደተጻፈለት ይሄዳል፣ አሳልፎ ለሚሰጠው ለዛ ሰው ግን ወዮለት ብሏል።
እነዚህ ሰዎች ግን፣ እነዚህ ሁኔታዎች፣ አጋጣሚዎችና ነገሮች ግን ከትናንት አንጻር መራራ ትዝታ ያለን ቢሆንም ከዛሬ አንጻር እጅግ አስፈላጊ ወዳጆቻችን ናቸው። እነሱ ባይኖሩ ኖሮ ዛሬ የሆነውን ፈጽሞ አንሆንም ነበር። እነሱ ለእኛ እንደ መሰላል ነበሩ፣ እንደ ደረጃ፣ እንደ ሊፍት፣ እንደ መንሳፈፊያ ባሉን ነበሩ። የህይወት ስርዓታችን የተለወጠው እነሱ በመካከላችን በህይወታችን ውስጥ ድንገት ጣልቃ በመግባታቸው ነው። በህይወታችን ውስጥ ጣልቃ መግባታቸው የአጋጣሚ ጉዳይ አይደለም። በእነሱ ምክንያት፣ ስለዚህም በእነሱ ምክንያት የምንመረርበት፣ የምናዝንበት፣ የምንቆይበት፣ በትናንት ላይ ተቸክለን የምንቆይበት ምክንያት የለም። ስለዚህ እነሱ ለእኛ ምን ያህል ጠቃሚ እንደነበሩ ማስታወስ መቻል አለብን። የሴቲቱን ታሪክ አስቡ። ሴቲቱ የአጋጣሚ ጉዳይ ሊመስል ይችላል ወደ ኢየሱስ መምጣቷ። እኛስ በእንዲህ አይነት ሁኔታ መተን ቢሆን ኖሮ፣ አንዳንዶቻችን ምናልባት ዛሬን ስናስታውስ ከጌታ ጋር የተጣበቅነው የሆነ ሰው የሚረዳን የነበረ፣ የሚያግዘን የነበረ፣ አለሁልህ የሚለን የነበረ ድንገት ተወን፣ ተስፋ አጣን። መጸለይ፣ church መምጣት አማራጭ የለማ። ሳያውቁ አጣበቁን። ጌታ ይባርካችሁ። አሜን። እስቲ እጃችሁን አንሱና ጌታ ይባርካችሁ በሏቸው ባሉበት። ሃሌሉያ። አንድ ሰባኪ ሲሰብክ እቺን ሴት አንስቶ ሰይጣን ገፍቶ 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 ልክ ገደሉ አፋፍ ላይ ሲያደርሳት ኢየሱስ ለምለም ሲያደርገው ሰይጣን ደንግጦ የማንወዳቸው ወዳጆቻችን ሁልጊዜ እንደዚህ ናቸው። ስለዚህ እቺ ሴት ባለውለታዋ እንደሆኑት እንደነዚህ ሰዎች በእኛ ሕይወት ውስጥ የመጡትን ሁኔታዎች፣ አጋጣሚ፣ ሰዎችና ነገሮች አስበን ዛሬ ማመስገን አለብን። እቺ ሴት የዛን ቀን ምን አይነት ስብከት የምትሰብክ ይመስላችኋል? ምን አይነት ዝማሬ የምትዘምር ይመስላችኋል? እንደዚህ ብላ ምናልባት ትጮኻለች። ሰይጣንስ ትዝ ይላታል? የዛን ቀን ጌታን አይታ እንዴት ሰይጣን ትዝ ሊላት ይችላል? እርር በል ድብን በል የምትለው ይመስላችኋል? ኢየሱስን ያየ ሰው፣ እኔን ስል ስለ ዝማሬ ሰይጣንን ስለ መጋሰጽ አይደለም እምላችሁ፣ አደራ በዚህኛው ጽንፍ እንዳትሄዱብኝ። ግን ኢየሱስን ያየ ሰው በሕይወቱ የሰዎች ክፋት ሊታየው አይችልም። ስለዚህ እንደዚህ ነው የምትለው፣ ሳላውቅ ነፍሴ በከበረ ሰረገላ ላይ አስቀምጣኛለች፣ እኔም ሰረገላው ደልቶኛል፣ ጌታ ኢየሱስ ተስማምቶኛል። ምድረ ፈሪሳዊ ምናምን ትዝ አይላት። ስለ እነሱ አይደለም የምትናገረው፣ ስለ ኢየሱስ። የማንወዳቸው ወዳጆቻችን፣ ርዕስ እንቀይርና እንለያይ ይሻለናል። የማንወዳቸው ወዳጆቻችን ርዕስ ተቀይሮ ወርዳችሁ ታውቁ እንደሆነ አላውቅም። እኔ ቀይሬ ነው የምንለያየው። ሁነኛ ወዳጆቻችን፣ አሜን። ሁነኛ፣ እስቲ አንድ ጊዜ ጮኻችሁ።